አርዕስተ ዜና። ፕሬዚዳንት ታዬ አጽቀሥላሴ አምባሳደሮች ኃላፊነታቸውን በታማኝነት እንዲወጡ አሳሰቡ።
ከባህላችን ያፈነገጡ አስተሳሰቦች የበላይነት ስላገኙ በወጣቱ ላይ መስራት አስፈላጊ ነው ተባለ።
ከውጪ የአሜሪካው ፕሬዚዳንት ዶናልድ ትራምፕ የብሪክስ አባል ሀገራት ላይ የታሪፍ ጭማሪ ሊደረግ እንደሚችል በድጋሚ አስጠነቀቁ።
ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል።
ደረጀ ይልማና መስከረም አዲሱ፣ በምልክት ቋንቋ በኩል ዳዊት ጎሳዬ ዜናዎቹን ወደ እናንተ እያደረስን አብረናችሁ ቆይታ እናደርጋለን። ወደ ቀዳሚው ዜና ተሻገረን። አምባሳደሮች ሕዝብንና መንግስትን የማገልገል ኃላፊነታቸውን በታማኝነት እንዲወጡ ፕሬዚዳንት ታዬ አጽቀሥላሴ አሳሰቡ። በአሜሪካ የኢትዮጵያ አምባሳደር ሆነው የተሾሙት አምባሳደር ብናልፍ አንዱዓለም ቃለ መሐላ ፈጽመው ከፕሬዚዳንቱ የስራ መመሪያ ተቀብለዋል። ፕሬዚዳንት ታዬ አጽቀሥላሴ እንደገለጹት አምባሳደሮች ሕዝብንና መንግስትን በታማኝነት የማገልገል ኃላፊነት አለባቸው ብለዋል። አዲሱ ተሿሚ አምባሳደር ብናልፍ አንዱዓለም የኢትዮጵያና የአሜሪካን ወዳጅነት በጥበብና በብልሃት እንዲያስቀጥሉም አደራ ብለዋል። በዚህ ወቅት የውጭ ጉዳይ ሚኒስቴር ጌዲዮን ጢሞቴዎስ ኢትዮጵያና አሜሪካ ለ120 ዓመታት የዘለቀ ዲፕሎማሲያዊ ግንኙነት እንዳላቸው አስታውሰው አምባሳደር ብናልፍ አንዱዓለም በዜጋ ዲፕሎማሲ፣ በኢኮኖሚ፣ በጸጥታና በደህንነት የኢትዮጵያን ጥቅም የማስጠበቅ ኃላፊነት እንዳለባቸው አስገንዝበዋል። በዚህም የሀገራቱን የሁለትዮሽ ግንኙነት ማጠናከር እንደሚጠበቅባቸው መናገራቸውን ኢዜአ ዘግቧል። አምባሳደር ብናልፍ አንዱዓለም ከሳምንታት በፊት ከሰላም ሚኒስትርነታቸው ተነስተው በፕሬዝዳንት ታዬ ባለሙሉ ስልጣን አምባሳደር ሆኖ መሾማቸውም አይዘነጋም።
ኢትዮጵያና ኩባ ዓመታት ያስቆጠረ ግንኙነታቸውን ለማጠናከር ፍላጎት እንዳላቸው ተገለጸ። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዲማ ነገዎ የኩባ ፓርላማ ልዑካንን ተቀብለው ማነጋገራቸውን ከሕዝብ ተወካዮች ምክር ቤት የተገኘው መረጃ ያመለክታል። በውይይታቸውም በኩባና በኢትዮጵያ መካከል ያለው የሕዝብ ለሕዝብ የፓርላማ ግንኙነት ተጠናክሮ እንዲቀጥል እንሰራለን ብለዋል። ሁለቱ ሀገራት በጤና፣ በማህበራዊና በወታደራዊ ዘርፎች ረጅም ጊዜ ያስቆጠረ ትብብርና ግንኙነት እንዳላቸውም ገልጸዋል። ኩባ በጤና ዘርፍ ለኢትዮጵያ በርካታ ባለሙያዎችን በማሰልጠን አጋርነቷን አሳይታለች ሲሉም ተናግረዋል። የኩባ ፓርላማ ልዑክ ቡድን መሪ ዩዲ ሜርሴዲስ ሮድሪጌዝ በበኩላቸው ኩባ ከኢትዮጵያ ጋር ያላትን የረጅም ዓመታት አጋርነት አጠናክራ እንደምትቀጥል ገልጸዋል።
ከባህላችን ያፈነገጡ አስተሳሰቦችን ለመዋጋት በወጣቱ ላይ መስራት አስፈላጊ ነው ተባለ። በሰብአዊነት ላይ ትኩረቱን ያደረገው የኢትዮጵያ ቀይ መስቀል ማህበር ኮሌጅ ለአንድ ዓመት 100 ተማሪዎችን ተቀብሎ እንደሚያሰለጥን ገልጿል። ማህበሩ የመደጋገፍና የመተሳሰብ እሴቶቻችንን በመሸርሸራቸው የወጣቱ አቅምና ፍላጎት በትምህርት መደገፍ አለበት ተብሏል። ሰይፍ አለም ዝርዝር አለው።
ኮሌጁ ፍትሐዊ፣ ሰላማዊና ሁሉን ያካተተ ማህበረሰብ ለመገንባት አስፈላጊ በመሆኑም የተሸረሸሩ የሰብአዊነት እሴቶች ትውልዱን ላይ ዳግም መስረጽ ስላለባቸው ያለመ መሆኑም ተገልጿል። የሰላም፣ የግጭት አልባና ሰብአዊነት መርሆች ላይ ትኩረት እንደሚያደርግም ተነግሯል። ለራሳቸው ሰልጥነው ከዚህ ሲወጡ ደግሞ ማህበረሰቡን ለማሰልጠን የተዘጋጁትን ወጣቶች ለማሰልጠን መታቀዱን የኢትዮጵያ ቀይ መስቀል ማህበር የሰብአዊ ዲፕሎማሲና የኮሚኒኬሽን ኃላፊ አቶ መስፍን ደረጀ ተናግሯል። ስልጠናውን የተሸረሸሩ እሴቶች ላይ ትኩረት እንደሚያደርግም ተናግሯል።
የሰብአዊ ትምህርት ቤት መክፈት ያስፈለገበት አንዱ እና ዋነኛው ምክንያት ሀገራችን ከባህላችን ያፈነገጡ አስተሳሰቦች አንዱ አንዱን ሲገል፣ በየመንገዱ ሰላም ጸጥታ ሲጠፋ፣ ከባህላችን ከሃይማኖታችን ያፈነገጡ አስተሳሰቦች የበላይነት እያገኙ ህብረተሰባችን ከፍተኛ ሰቆቃ ውስጥ እየገቡ በመሆናቸው ይህንን አስተሳሰብ መቀየር አስፈላጊ ሆኖ ስለተገኘ በኢትዮጵያ ቀይ መስቀል ማህበር strategic እቅድ በ5 ዓመት strategic እቅድ እና ይህንን ችግር ደግሞ ለመፍታት ወጣቱ ላይ የህብረተሰቡ ክፍል ላይ መስራት ስለሚያስፈልግ የሰብአዊ ትምህርት ቤት መክፈት አስፈልጓል።
ተፈጥሯዊና ሰው ሰራሽ አደጋዎች ሲከሰቱ ዜጎች ምግብና ቁሳዊ ድጋፍ ከማድረግ ባሻገር ተቋማት ማህበረሰቡ የመለወጥ ኃላፊነትም አለባቸው ብለዋል ኃላፊው።
ዜጎች ችግር ውስጥ ሲወድቁ ዘይት ዱቄት ከማቃበል ባለፈ ይህን አስተሳሰብን shape በማድረግ ወጣቱን በዚህ አስተሳሰብ ውስጥ እንዲታነጽ ማድረግ፣ የመተሳሰብ ባህል፣ የሰብአዊነት ባህል እንዲጎለብት፣ ድሮ የነበረው በርካታ ባህሎች ያሉ ችግሮቻችን የምንፈታበት በሃይማኖት፣ በባህል እነዛ ነገሮች እየጎለበቱ እንዲሄዱ ለማድረግ በማሰብ ይህንን የሰብአዊ ትምህርት ቤት ከአዲስ አበባ ዩኒቨርሲቲ በተውጣጡ በርካታ ምሁራን curriculum ኡ develop ተደርጎ ሞጁሎች ተዘጋጅቶ ሰሞኑን launch ተደርጓል።
የመጀመሪያ ዲግሪ ያላቸው 100 ተማሪዎች ተቀብሎ በዲፕሎማ ለአንድ ዓመት ለማሰልጠን ስራ መጀመሩን አቶ መስፍን ገልጿል።
በሰብአዊነት በበጎ ፈቃደኝነት ህብረተሰባቸውን በሰብአዊ መንገድ ማገልገል የሚፈልጉ ልባቸውን ርኅራሄን ያዘሉ ሰዎች ሰብአዊነት የቀይ መስቀልን መሰረታዊ መሪዎችን አክብሮ ዜጎችን ያለምንም discrimination ለማገልገል ከየትኛውም የዘር የሃይማኖት ገለልተኛ ሆነው ማገልገል የሚፈልጉ ሰዎች የመጀመሪያ ዲግሪ የያዙት ያንን ስልጠና ይከታተላሉ።
የማህበሩ ማሰልጠኛ ማዕከል ውስጥ በተከፈተው ኮሌጅ ትምህርቱን ለመስጠት መምህራን ማዘጋጀቱን ኃላፊውን አንስተዋል። ከ1970ዎቹ ጀምሮ ኢትዮጵያ ውስጥ አገልግሎት መስጠት የጀመረው የኢትዮጵያ ቀይ መስቀል ማህበር 6 ሚሊዮን አባላትና 100 ሺህ በጎ ፈቃደኞች እንዳሉትም ተገልጿል።
በከፍተኛ ትምህርት ተቋማት የኒውክሌር ምህንድስናን ፕሮግራም ለማሳደግ ውይይት ተደረገ። በጄኔቫና በኦስትሪያ የተባበሩት መንግስታትና ዓለም አቀፍ ተቋማት የኢትዮጵያ ቋሚ መልእክተኛ አምባሳደር ጸጋአብ ክበበው ከዓለም አቀፉ የአቶሚክ ኃይል ኤጀንሲ አመራሮች ጋር ተወያይተዋል። በዚሁ ወቅት አምባሳደር ጸጋአብ በኢትዮጵያ የኒውክሌር ቴክኖሎጂን ለዘላቂ ልማት በጥቅም ላይ ለማዋል በቁርጠኝነት እየሰራች መሆኑን ለዓለም አቀፉ የአቶሚክ ኃይል ኤጀንሲ አመራሮች ማስረዳታቸውን ከኤምባሲው ያገኘነው መረጃ ያመለክታል። የኤጀንሲውና የዓለም ምግብ ፕሮግራም ዳይሬክተር ዶንግ ዚንፌንግ የኒውክሌርን ቴክኖሎጂ ለልማት ስራ በተለይም የምግብን ደህንነት ለማረጋገጥ እንዲሁም ግብርናን ለማዘመን በጥቅም ላይ ለማዋል እየተሰራ ነው ብለዋል። በተጨማሪም አምባሳደር ጸጋአብ በዓለም አቀፉ የአቶሚክ ኃይል ኤጀንሲ የአፍሪካ ኃላፊ ዶክተር ሚኬል ኤድዋርድ ጋር በከፍተኛ የትምህርት ተቋማት የኒውክሌር ምህንድስናን ፕሮግራም ልማት ማሳደግ በሚቻልበት ሁኔታ እንዲሁም በኢትዮጵያ ችግር ፈቺ ፕሮጀክቶችን ተግባራዊ ማድረግን በተመለከተ መክረዋል።
የብልጽግና ፓርቲ ሁለተኛ ጠቅላላ ጉባኤ በአዲስ አበባ መካሄድ ጀመረ። ከዛሬ ጀምሮ ለ3 ቀናት ከቃል እስከ ባህል በሚል መሪ ሀሳብ በሚካሄደው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ መክፈቻ ላይ የፓርቲው ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ፣ የፓርቲው ምክትል ፕሬዝዳንቶችና ሌሎች ከፍተኛ አመራሮች መገኘታቸው ተመልክቷል። የተለያዩ ሀገራት ገዢ ፓርቲዎች ተወካዮች እንዲሁም የብሪክስ አባል ሀገራት ፓርቲዎች ከፍተኛ አመራሮች በጉባኤው መክፈቻ ላይ መታደማቸው ታውቋል። ፓርቲው በዚህ ጠቅላላ ጉባኤ ፕሬዝዳንቱን፣ ምክትል ፕሬዝዳንቶችን፣ የስራ አስፈጻሚና የማዕከላዊ ኮሚቴ አባላትን እንደሚመርጥ ይጠበቃል። በፓርቲው ፕሮግራምና ደንብ ላይ የተደረጉ ማሻሻያዎችም በጉባኤው እንደሚጸድቁ የፓርቲው ምክትል ፕሬዝዳንት አደም ፋራህ ሰሞኑን ለጋዜጠኞቹ መናገራቸው ይታወሳል። ከቃል እስከ ባህል በሚል መሪ ሀሳብ በሚካሄደው በዚህ ጉባኤ ላይ በርካታ ውሳኔዎች እንደሚተላለፉም ይጠበቃል።
በመጪዎቹ 5 ዓመታት 300 ሚሊዮን አፍሪካውያንን የኤሌክትሪክ ኃይል ተጠቃሚ የሚያደርግ ፕሮጀክት ይፋ ሆነ። ፕሮጀክቱ ኢትዮጵያንም እንደሚጨምር ታውቋል። ለፕሮጀክቱ ማስፈጸሚያ 53.95 ቢሊዮን ዶላር በጀት መገኘቱን የአፍሪካ ልማት ባንክ አስታውቋል። የዓለም ባንክ ፕሬዚዳንት አጃይ ባንጋ እንደተናገሩት በአፍሪካ ከሚገኙ 600 ሚሊዮን ኤሌክትሪክ ከማያገኙ ዜጎች ለግማሹ የኤሌክትሪክ ኃይል ለማቅረብ ታቅዷል። ለዚህም ከመንግስታት፣ ከንግድ ተቋማት፣ ከበጎ አድራጎት ድርጅቶችና ከልማት ባንኮች ጋር በትብብር እንደሚሰራ ኃላፊው ገልጸዋል። ባሳለፍነው ሳምንት በታንዛኒያ ዳሬ ሰላም በተደረገው የአፍሪካ ኃይል ጉባኤ ላይ 30 የአፍሪካ ሀገራት መሪዎች አስተማማኝ የኤሌክትሪክ አገልግሎት በ2030 እንዲስፋፋ ያላቸውን ቁርጠኝነት አረጋግጠዋል። ኢትዮጵያ የኤሌክትሪክን ሽፋን አሁን ካለበት 54% ወደ 78% ለማሳደግና በየዓመቱ ለ3.4 ሚሊዮን ቤተሰብ የኤሌክትሪክ ኃይል ለማቅረብ ያለመ የኢነርጂ ፖሊሲ ቀረጻ እየሰራች እንደሆነ የኢትዮጵያ ኤሌክትሪክ ኃይል መረጃ ያመለክታል።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። የቢዝነስ ዘገባዎችን ልታደርሰን ባልደረባችን ገነት ዘቡ እየጠበቀችን ትገኛለች። የቢዝነስ ዘገባዎችን ተከታትለን ተመልሰን እንገናኝ።
ተመልካቾቻችን፣ ለዕለቱ የያዝናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት በበጀት ዓመቱ አጋማሽ 46.7 ቢሊዮን ብር ገቢ ማግኘቱን ገለጸ። አገልግሎቱ የ2017 የስድስት ወራት የእቅድ አፈጻጸም ላይ በሰጠው መግለጫ በ6 ወራት ውስጥ በሺፒንግ አገልግሎት ከ2 ሚሊዮን ቶን በላይ ጭነት በባህር ማጓጓዙን አስታውቋል። በዩኒሞዳል የትራንስፖርት ስርዓት ከ654 ሺህ ቶን በላይ የገቢና ከ174 ሺህ ቶን በላይ የወጪ እቃዎችን በማስተናገድ በ6 ወራት ውስጥ ከሌሎች የገቢ ምንጮች 46.7 ቢሊዮን ብር ገቢ ማግኘቱን የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት አሳውቋል። ባለፉት 6 ወራት ኤክስፖርት ላይ የተሻለ አፈጻጸም መመዝገቡንም ጠቁሟል። በተያዘው በጀት ዓመት 6 ወራት ውስጥ በሙስናና ብልሹ አሰራር የተያዙ 77 አመራሮችንና ባለሙያዎችን ተጠያቂ ማድረጉን የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ገለጸ። ቢሮው በአገልግሎት አሰጣጥ ላይ የሚነሱ የመልካም አስተዳደር ችግሮችን ለማረም የኦዲት ጥራት ማረጋገጥ ዘርፍ አቋቁሞ ወደ ስራ መግባቱን አስታውቋል። መሰረት ባዩ ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ አዲስ የኦዲት ጥራት ማረጋገጥ ዘርፍ መቋቋሙን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል። መግለጫውን የሰጡት የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ጽሕፈት ቤት ኃላፊ አዳነ ሱሌ እንዳሉት፣ ቢሮው የገቢ አሰባሰብ ሂደት ከብልሹ አሰራር የጸዳ እንዲሆን በማድረግ ረገድ ጉድለቶች አሉበት። በኦዲት ማረጋገጥ ስራ ላይ ባለሙያዎችና ግብር ከፋዮች ያልተገባ ግንኙነት በመፍጠር በህገወጥ መንገድ የሚሰጥ አገልግሎት መኖሩን ቢሮ ማረጋገጡን ጠቅሰው፣ ባለፉት 6 ወራት ውስጥ ከሙስናና ብልሹ አሰራር ጋር በተያያዘ 77 አመራሮችና ባለሙያዎችን ተጠያቂ ተደርጓል ብለዋል።
እንደ ተቋም የምንሰራቸው ስራዎች በሙሉ እንደው ከችግር የነጹ ናቸው እያልኩ አይደለም። የሚስተዋሉ ችግሮች አሉ። ግን ደግሞ ከነዛ ችግሮች ለመሻገር ከፍተኛ ጥረት ነው እያደረግን ያለ ነው። ከተጠያቂነት ጋርም ተያይዞ የተነሳው ባለፉት 6 ወራት እንደ ተቋም፣ እንደ አዲስ አበባ ከተማ አስተዳደር ገቢዎች ቢሮ በተለያዩ ሌብነትና ብልሹ አሰራር ውስጥ የገቡ ወደ 77 የሚጠጉ አመራርና ባለሙያዎችን ተጠያቂ አድርገናል። ከጽሁፍ ማስጠንቀቂያ ጀምሮ ከስራ እስከ ማሰናበት የደረሰ እርምት እርምጃ ተወስዷል። አንዳንዱ በህግ ሂደትም ያሉ ጉዳዮች ስላሉ፣ ያልተጠናቀቁ ጉዳዮች ስላሉ እሱ ካይደለ በስተቀረ አጠናክረን ነው እየሄድን ያለ ነው።
ቢሮው የታክስ ኦዲት ውሳኔዎችን በድጋሚ ኦዲት በማድረግ የውሳኔ ጥራት የሚያረጋግጥ አዲስ የስራ ክፍል ማደራጀቱንም ተናግረዋል። አዲሱ የስራ ክፍል ከዚህ ቀደም በታክስ ኦዲት የሚሰጡትን ውሳኔዎች የሚያረጋግጥ የስራ ክፍል ባለመኖሩ ምክንያት የሚፈጠሩ ክፍተቶችና ብልሹ አሰራሮችን የሚቀርፍ ነው ብለዋል። ይህም በግብር ከፋዩና በተቋሙ መካከል መልካም የስራ ግንኙነት እንዲፈጠር ከማድረጉ ባሻገር ገቢ የመሰብሰብ አቅም እንዲጨምር ማድረጉንም ጨምረው ገልጸዋል።
ኦዲት ጋር በተያያዘ የግልጸኝነት ችግር አለ። ያልተገባ የኦዲት ሂደት በተቋማችሁ ይስተዋላል፣ ግልጽነት የለውም፣ ከተገመተው በላይ ክፍያ አለ የሚል በተደጋጋሚ ሲነሳ ስለነበረ እሱም ብቻ አይደለም። ከዚህ ቀደም ቅድም እንዳልኩት የኦዲተሩ የመጨረሻ ሰው ነው። ኦዲት ያደርጋል፣ ያበቃል። የእሱን ስራ ድጋሚ ጥራቱን የሚያረጋግጥ ሌላ ተቋም አልነበረም። ስለዚህ ከቅድም ካነሳኋቸው መጠይቆች ወይ ደግሞ የቅሬታዎች በመነሳት ይሄንን ክፍል ለማደራጀት ወደ ተግባር በማድረግ ወደ ተግባር ገብተናል። ስለዚህ ቅድም የኦዲተሩ ያነሳው የመጨረሻ ይሆን የነበረው በግብር ከፋዩና በኦዲተሩ መካከል ያልተገባ ግንኙነት የነበረውን እሱን ከመቅረፍ አንጻር ትልቅ ሚና ነው ያለው።
በግብር ከፋዩ በኩል የሚቀርቡትን ቅሬታዎች በሚመለከት በግማሽ ዓመት ውስጥ ለቢሮ ከቀረቡ ቅሬታዎች ከ50% በላይ የሚሆኑ ውሳኔዎች እንዲሻሻሉ ተደርጓልም ብለዋል። ቢሮ በቀጣይ አሰራሩን በቴክኖሎጂ ለመደገፍ በትኩረት እንደሚሰራ ኃላፊው ተናግረዋል።
በምዕራብ ጎንደር ዞን ነዳጅ ወደ ሱዳን ሀገር የሚልኩ ህገወጥ ነጋዴዎች መኖራቸው ተገለጸ። ወደ ጎረቤት ሀገራት ሊዘዋወር የነበረ 1800 ሊትር ቤንዚን መያዙ ተገልጿል። ይድነቃቸው ተሾመ ዝርዝር አለው።
የነዳጅ ችርቻሮ ዋጋ ማሻሻያ ከተደረገ ወዲህ በተለያዩ አካባቢዎች በህገወጥ መንገድ ነዳጅ የሚያዘዋውሩ አካላት መኖራቸው በተደጋጋሚ ይነገራል። በዚህ ረገድ ነዳጅ በህገወጥ መንገድ የሚያዘዋውሩትን ነጋዴዎች ከመቆጣጠር አንጻር ምን እየተሰራ ነው ሲል ኢሳት በምዕራብ ጎንደር ንግድና ልማት ቢሮ የገንዳ ውሃ ከተማ ጽሕፈት ቤት ጠይቋል። የጽሕፈት ቤቱ ኃላፊ አለምነው አንለው በሰጡት ምላሽ ዞኑ ለሱዳን አጎራባችና አዋሳኝ በመሆኑ ነዳጅ በህገወጥ መንገድ እንደሚላክ አመልክተዋል። አያይዘውም ህገወጥ ነጋዴዎች ከማደያዎች በድብቅ ገዝተው ወደ ሌላ አካባቢ የሚያስተላልፉ መሆኑን አንስተው ቢሮው ይህንን ችግር ለመቅረፍ ግብረ ኃይል አቋቁሞ እየሰራ መሆኑን ገልጸዋል።
ይሄ እኛ ያለንበት አካባቢ ለጎረቤት ሀገር 30 እና በ40 ኪሎ ሜትር ርቀት ላይ ያለ ስለሆነ ወደዚህ ይመጣና ወደ ጎረቤት ሀገር በኮንትሮባንድ እንዲወጣ የሚፈልጉ ነጋዴዎች አሉ። እነሱ ጋር እንግዲህ ያለው እነሱን ለመቆጣጠር የምናደርገው ጥረት ቀላል የሚባል አይደለም። ማደያዎች አሉ። ከማደያዎች በ black ገዝተው ማውጣት የሚፈልጉ አሉ። እሱን ባለሙያ በመመደብ ሲመጣ ከማደያዎችን ሄዶ በመለካት በኩል በእንደዚህ አይነት ሁኔታ ነው የምንቆጣጠረው ያለ።
አክለውም ነጋዴዎቹም ሆኑ አሽከርካሪዎች ያለ ኩፖን ነዳጅ ከማደያ እንዳይቀዱ በማድረግ ችግሩን ለመቅረፍ ጥብቅ ቁጥጥር እየተደረገ መሆኑን ተናግረዋል።
እዚህም ባለ መስኖዎች አሉ፣ ባለ ተሽከርካሪዎች አሉ። ለነዚህ ኩፖን በመስጠት ቸርቻሪ የነዳጅ ነጋዴዎች ካሉ ደግሞ ለነሱ ፍቃዳቸው የታደሰ መሆኑን በማረጋገጥ ማደያ ላይ ያለምንም ኩፖን ማንኛውም ቸርቻሪ ነጋዴ እንዳይቀዳ በማድረግ በዚህ ነው የምንከታተላቸው።
ይህ በእንዲህ እንዳለም በተያያዘው በጀት ዓመት በተጠናቀቁ 6 ወራት ውስጥ ወደ ጎረቤት ሀገራት ሊላክ የነበረ 1800 ሊትር ቤንዚን መያዙን ኃላፊው ገልጸዋል።
አሁን የተያዘው ነዳጅ እንግዲህ በዚህ በ6 ወር ውስጥ ወደ 1800 ሊትር ነዳጅ ቤንዚን ተይዟል። በእኛ ክትትል ብቻ የተያዘ ነው። ከዛ ውጭ በተለያየ መንገድ የሚወጡ መኪኖች ተባባሪ የሆኑ በውስጥ እየደበቁ በህገ ወጥ መንገድ ወደ ሁመራ በኩል ኩፖን ይዘው ይመጡና ቀድተው በዛኛው በኩል የሚወጣ ነው። ይሄ በቀጥታ በዚህኛው ሊወጣ ሲል የተያዘ ነው።
ህገ ወጡን የነዳጅ ዝውውር ለማስቆም ህብረተሰቡ የተለመደ ትብብሩን እንዲያደርግ አቶ አለምነው ጠይቀዋል።
ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ መረጃዎች በዚሁ ተጠናቀዋል። ወደ ቀጣይ ዜና ላሳልፋችሁ።
ውድ ተመልካቾች፣ ዜናው የሚተላለፍላችሁ ከኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በብሪክስ አባል ሀገራት ላይ የታሪፍ ጭማሪ ሊደረግ እንደሚችል በድጋሚ አስጠነቀቁም። ፕሬዚዳንቱ በ24ቱ ፕሬዚዳንታዊ ምርጫ ማሸነፋቸውን እንደተገለጸ ያስተላለፉትን መልእክት ትሩዝ ሶሻል በተሰኘው ማህበራዊ ትስስር ገጻቸው ደግመውታል። የብሪክስ አባል ሀገራት የብሪክስን ገንዘብ እንደማይፈጥሩ አሊያም ዶላርን የሚተካ የትኛውንም መገበያያ ገንዘብ እንደማይጠቀሙ ሊያረጋግጡልን ይገባል። ይህ ካልሆነ ግን 100% ታሪፍ ይጣልባቸዋል ብለዋል። ፕሬዚዳንቱ የአሜሪካን ዶላር ላለመጠቀም የወሰኑ ሀገራት ከአሜሪካ ገበያ እንደሚሰናበቱ ማስጠንቀቃቸውንም ሮይተርስ ዘግቧል። የ78 ዓመቱ ፕሬዝዳንት ወደ አሜሪካ በሚገቡ ዕቃዎች ላይ ታሪፍ መጨመርን አንዱ የፖሊሲያቸው ማስፈጸሚያ አድርገውታል ነው የተባለው። ትራምፕ ዋይት ሀውስ እንደገቡ ከካናዳ፣ ከሜክሲኮና ከቻይና በሚገቡ ዕቃዎች ላይ የ25% ታሪፍ ጭማሪ መደረጉን መግለጻቸው ይታወሳል። ውሳኔያቸውም ህገወጥ ስደትና የአደንዛዥ እጽ ዝውውርን ለመከላከል እንደሚያግዝ አምነውበታል። የብሪክስ አባል ሀገራትም ዶላርን የሚተካ የመገበያያ ገንዘብ እንዳይጠቀሙ ለማስጠንቀቅ የታሪፍ ጭማሪን ማስጠንቀቂያ አድርገው ደጋግመው እያነሱት ነው። በቅርቡ ኢንዶኔዥያን 10ኛ አባሉ ያደረገው ብሪክስ 16ኛ ጉባኤውን በሩሲያ ካዛን ሲያካሂድ የራሱን የመገበያያ ገንዘብ እውን ስለሚያደርግበት ሁኔታ መክሮ እንደነበር ተገልጿል።
በሌላ ዜና ግብጽና ዮርዳኖስ ፍልስጤማውያንን እንዲቀበሉ ለተያዘው እቅድ ምላሽ ሊሰጡ እንደሚገባ ፕሬዚዳንት ትራምፕ አስታወቁ። በፕሬዚዳንቱ የቀረበውን አወዛጋቢ እቅድ ፍልስጤማውያን ከጋዛ የማስወጣትና የዘር ማጽዳት ነው በሚል ካይሮና ኦማን አልተቀበሉትም። ሸሪፍ ኢማም ተጨማሪ አለው።
የአሜሪካው ፕሬዚደንት ዶናልድ ትራምፕ ግብፅና ዮርዳኖስ የጋዛ ተፈናቃዮችን እንዲቀበሉ ሲያግባቡ ነበር። ይሁን እንጂ ሁለቱ የአረብ ሀገራት በፕሬዝደንቱ የቀረበውን አወዛጋቢ እቅድ ፍልስጤማውያንን ከግዛታቸው መንቀል ነው በሚል አልተቀበሉትም። ትራምፕ ሐሙስ ዕለት ከቢሮአቸው ሆነው ለሪፖርተሮች እንደተናገሩት ያደርጓታል ሲሉ ፈርጠም ብለው ተናግረዋል። ግብፅና ዮርዳኖስ የቀረበውን እቅድ አልተቀበሉትም። በዚህ ሳቢያ ሀገራቱ እቅዱን እንዲቀበሉ ለማስገደድ የታሪፍ ጭማሪ ይደረጋል ወይ በሚል የተጠየቁት ፕሬዚደንት ትራምፕ ያደርጓታል፣ እኛ ለነሱ ብዙ አድርገናል፣ ይፈጽሙታል ብለዋል። የትራምፕ አስተያየት የተደመጠው የግብፁ ፕሬዚደንት አብዱልፈታህ አልሲሲና የዮርዳኖሱ ንጉሥ አብዱላ ሁለተኛ ማንኛውንም በኃይል ፍልስጤማውያንን የማፈናቀል እቅድ እንደማይቀበሉ ካስታወቁ በኋላ ነው። ጃንዋሪ 19 የእስራኤል ሐማስ የተኩስ አቁም ስምምነት በስራ ላይ መዋል መጀመሩን ተከትሎ ባለፈው ሳምንት ጋዛን ለማጽዳት በሚል ፍልስጤማውያንን ደህንነቱ ወደ ተጠበቀ ቦታ በግብፅና ዮርዳኖስ ለማስፈር እቅድ ቀርቧል። ለ15 ወራት የዘለቀ የጋዛ ጦርነት አካባቢው ሙሉ ለሙሉ ወደ ፍርስራሽ ቀይሮታል። በፕሬዝዳንት ዶናልድ ትራምፕ የመካከለኛው ምስራቅ ልዩ መልእክተኛ ስቲቭ ዊትኮፍ በዚህ ሳምንት ወደ ጋዛ አቅንተው ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር እንደተገናኙ ዋይት ሀውስ አስታውቋል። የግንኙነት ዋነኛ ዓላማ የተኩስ አቁሙ ስምምነት ለማጠንከር ነበር። ዊትኮፍ ከመካከለኛው ምስራቅ ጉዟቸው መልስ በጋዛ የደረሰውን ውድመት ከፍተኛ መሆኑንም ተናግረዋል። በጋዛ ምንም የተረፈ ነገር የለም ሲሉ ለአክሲዮስ የዜና ተቋም ገልጸዋል። ሰዎች ወደ ሰሜናዊ ጋዛ እየሄዱ ነው። ወደ ቀደመ ቤታቸው እየሄዱ ነው። በዚያ የደረሰው ምንድን ነው? ውሃ የለም፣ መብራት የለም። ምን ያህል ጉዳት ነው በዚያ የደረሰው? በጣም ከባድ ነው ብለዋል። ዊትኮፍ መልሶ ግንባታ ከመጀመሩ በፊት በጋዛ ያለውን የህንፃ ፍርስራሽ ብቻ ለማጽዳት ከ5 ዓመታት በላይ ይወስዳል ብለዋል። ለጋዛ በ5 ዓመታት ውስጥ ጠንካራ እቅድ ማዘጋጀት ያስፈልጋል። ይህ ግን የሚሆን አይመስልም። ይህ ከ10 እስከ 15 ዓመታትን ይጠይቃል መልሶ ግንባታ ለማካሄድ ብለዋል። የግብፁ ፕሬዚደንት አልሲሲ ረቡዕ ዕለት የትራምፕን እቅድ አስመልክቶ ለሕዝብ ባስተላለፉት መልእክት የፍልስጤምን ሕዝብ ከቦታው ማፈናቀል ፍትሐዊ አይደለም፣ በዚህ ደግሞ ግብፅ ተባባሪ አትሆንም ብለዋል። ፕሬዚደንት አልሲሲ አክለውም የፍልስጤማውያን ከቦታቸው መፈናቀልን ቢቀበሉ የግብፅ ሕዝብ ተቃውሞ ወደ ጎዳና እንደሚወጣ ገልጸዋል። የዮርዳኖሱ ንጉሥ አብደላ ሁለተኛ በተለይ የሀገራቸውን አቋም አንጸባርቀዋል። አገራቸው ፍልስጤማውያን በገዛ መሬታቸው ላይ እንዲቆዩ ትፈልጋለች በሚል። የእስራኤል ሐማስ ጦርነት በጋዛ ከተጀመረበት October 2023 አንስቶ ግብፅና ዮርዳኖስ ፍልስጤማውያንን ከጋዛና በኃይል ከተያዘው ዌስት ባንክ ለማስለቀቅ የሚደረገውን እቅድ ሲቃወሙና ሲያስጠነቅቁ ቆይተዋል።
የትራምፕ እቅድ ዓለም አቀፍ ውግዘትን አስከትሏል። የዘር ማጽዳትና የጦር ወንጀል ነው በሚል በርካታ የእስልምና እምነት ተከታይና የአረብ ሀገራት እንዲሁም ከአውሮፓ ሀገራት ፈረንሳይ እቅዱን በጽኑ ተቃውመውታል። ዜናውን ስናጠናቅር TRT World፣ አልጀዚራና ሲኤንኤንን በመረጃ ምንጭነት ተጠቅመናል።
የተባበሩት መንግስታት ድርጅት በሞት አፋፍ ላይ ያሉ 2500 ህጻናት ለአስቸኳይ ሕክምና ከጋዛ እንዲወጡ ጠየቀም። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ከአሜሪካ ሕክምና ባለሙያዎች ጋር ተገናኝተው ህጻናቱ ለሞት መጋለጣቸውን ካረጋገጡ በኋላ 2500 ህጻናት ሕክምና እንዲያገኙ በአስቸኳይ ከጋዛ እንዲወጡ ጠይቀዋል። ለተመድ ማረጋገጫ የሰጡት አራቱ ዶክተሮች በጋዛ ከ2 ሚሊዮን በላይ ሰዎችን ባፈናቀለውና የጤና ጥበቃ ስርዓት ባወደመውና ለ15 ወራት በዘለቀው ጦርነት ወቅት በፈቃደኝነት የሕክምና አገልግሎት ሲሰጡ የቆዩ ናቸው ተብሏል። በፈረንጆቹ ጥር 19 ቀን 2025 የተኩስ አቁም ስምምነት ላይ ከመደረሱ በፊት ከ12,000 የሚበልጡ ታካሚዎች ለሕክምና ለመውጣት እየተጠባበቁ እንደሆነና በስምምነቱ ሊወጡ እንደሚችሉ ተስፋ አድርጎ እንደነበር የዓለም ጤና ድርጅት አመልክቷል። ይሁንና ከካሊፎርኒያ የመጡት የድንገተኛ ቀዶ ጥገና ሐኪም ፌሮዜ ሲድዋ እንደተናገሩት አስቸኳይ ሕክምና ከሚያስፈልጋቸው ታካሚዎች መካከል 2500 ህጻናት ይገኙበታል። ከአንቶኒዮ ጉቴሬስ ጋር ስብሰባ ካደረጉ በኋላ ለጋዜጠኞች ማብራሪያ የሰጡት ሲድዋ እነኚህ ህጻናት በሚቀጥሉት ጥቂት ሳምንታት ውስጥ ሊሞቱ እንደሚችሉ አስረድተዋል። አንዳንዶቹም አሁን ላይ ህይወታቸውን እያጡ እንደሆነ፣ አንዳንዶቹም ነገ ሊሞቱ እንደሚችሉና አንዳንዶቹ ደግሞ በቀጣይ ቀን ህይወታቸው ሊያልፍ እንደሚችል ማመልከታቸውንም ሮይተርስ ዘግቧል።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። ስፖርታዊ መረጃዎችን የምናደምጥበት ሰዓት ላይ ተገኝተናል። ባልደረባችን ሙሉቀን ሰለሞን ከሀገር ውስጥና ከውጭ የተመራረጡ ስፖርታዊ መረጃዎችን ያጋረናል። ተከታትለን እንመለስ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ። የኢትዮጵያ አትሌቲክስ ፌዴሬሽን 42ኛው የጃን ሜዳ ኢንተርናሽናል ሀገር አቋራጭ ሻምፒዮና የፊታችን እሁድ ይካሄዳል። 42ኛው የጃን ሜዳ ኢንተርናሽናል ሀገር አቋራጭ ሻምፒዮና የፊታችን እሁድ ጥር 25 ቀን 2017 ዓ.ም ለማካሄድ ቅድመ ዝግጅት ማጠናቀቁን የኢትዮጵያ አትሌቲክስ ፌዴሬሽን አሳውቋል። ሻምፒዮናውን አስመልክቶ የፌዴሬሽኑ ፕሬዚዳንት ኮማንደር ስለሺ ስህንን ጨምሮ ሌሎች የሚመለከታቸው የፌዴሬሽኑ አመራሮች ትላንት ሐሙስ ጋዜጣዊ መግለጫ ሰጥተዋል። የሻምፒዮናው ዓላማ አትሌቶች በሀገር ውስጥ የውድድር ዕድል እንዲያገኙ ለማድረግ ክልሎችን፣ ከተማ አስተዳደሮችን፣ ክለቦችና የአትሌቲክስ ማሰልጠኛ ማዕከላትን በጃን ሜዳ ኢንተርናሽናል ሀገር አቋራጭ ውድድር በማሳተፍ የእርስ በርስ የልምምድ ልውውጥ እንዲያደርጉ ነው ብለዋል። በሻምፒዮናው ከኢትዮጵያውያን አትሌቶች ባሻገር የኬንያና የሱዳን አትሌቶች ይሳተፋሉ ሲል የኢትዮጵያ አትሌቲክስ ፌዴሬሽን አሳውቋል። ቻይና ሰው መሰል ሮቦቶችና ሰዎች የሚወዳደሩበት የግማሽ ማራቶን ሩጫ ልታዘጋጅ መሆኑን አሳወቀች። የቻይና ኢኮኖሚ ቴክኖሎጂ ልማት ማዕከል ውድድሩን በመጪው ሚያዝያ ለማዘጋጀት ያቀደ ሲሆን በውድድሩ ላይ 12,000 የሚደርሱ ሰዎች ከተለያዩ ዓለም አቀፍ ሮቦት አምራቾች ከተውጣጡ ሮቦቶች ጋር ለሜዳ ላይ ይወዳደራሉ ብሏል። በውድድሩ ላይ ቴስላ፣ ቦስተን ዳይናሚክስ እና ዋኔክስን ጨምሮ የተለያዩ የሮቦት አምራች ኩባንያዎች ሮቦቶቻቸውን ይወክላሉ። ተሳታፊ ሮቦቶች humanoid ተብለው የሚጠሩት ሰው መሰል ሮቦቶች ሲሆኑ ቁመታቸው ከ0.5 እስከ 2 ሜትር እንደሚሆን አዘጋጆቹ ገልጸዋል። የሮቦቶቹ የባትሪ ቆይታ ለውድድር ተግዳሮት ሊፈጥር ስለሚችል በውድድሩ አጋማሽ ላይ ባትሪ መቀየር ይፈቀዳል የተባለ ሲሆን አሸናፊዎቹ ሰውም ይሁኑ ሮቦት እንደየደረጃቸው የገንዘብ ሽልማት ያገኛሉ መባሉን አል ዐይን ዘግቧል። ቦሩሲያ ዶርትሙንድ አዲስ አሰልጣኝ ሾመ። በቅርቡ ከቱርካዊ አሰልጣኝ ኑሪ ሳሂን ጋር የተለያየው የቡንደስሊጋው ክለብ ቦሩሲያ ዶርትሙንድ ክሮኤሽያውን አሰልጣኝ ኒኮ ኮቪች በኃላፊነት መሾሙን ይፋ አድርጓል። የቀድሞ የባየር ሙኒክ፣ የሞናኮና የወልፍስበርግ አሰልጣኝ የነበሩት የ53 ዓመቱ ኒኮ ኮቪች ቦሩሲያ ዶርትሙንድን ለ18 ወራት ለማሰልጠን ፊርማቸውን አኑረዋል። አሰልጣኙ በቀጣዩ እሁድ February 2 2025 ቡድኑን ተረክበው ስራቸውን በይፋ ይጀምራሉ።
በሌላ በኩል ስቴቨን ጀራርድ ከአልኢትፋቅ ጋር ተለያየ። የሳውዲ አረቢያው ክለብ አልኢትፋቅ ከአሰልጣኝ ስቴቨን ጀራርድ ጋር በጋራ ስምምነት መለያየታቸውን አስታውቋል። የቡድኑና የአሰልጣኙ የመለያየታቸው ዋና ምክንያት የውጤት ቀውስ መሆኑ የተገለጸ ሲሆን አልኢትፋቅ በስቴቨን ጀራርድ እየተመራ ካደረጋቸው ያለፉት 14 ጨዋታዎች ማሸነፍ የቻለ ሁለቱን ብቻ ነው። ቡድኑ አሁን ላይ በሳውዲ ፕሮ ሊግ 19 ነጥብ ይዞ 12ኛ ደረጃ ላይ ተቀምጧል። የስቴዋ ቡካሬስት ደጋፊዎች ለቀድሞ ግብ ጠባቂያቸው ሄልሙት ዱካድሞ ማስታወሻ አደረጉ። ትላንት በዩሮፓ ሊግ ከማንቸስተር ዩናይትድ ጋር የተጫወተው የሮማንያው ክለብ ስቴዋ ቡካሬስት ደጋፊዎቹ በስቴዲየም ውስጥ አንድ ፎቶ በትልቁ ሲያውለበልቡና ስሙን ጠርተው ሲያዘሙ ተስተውለዋል። በደጋፊዎቹ ስሙ እየተጠራ በክብር ሲዘምለት የነበረው ሰው ፎቶ ምስል የክለቡ ታሪካዊ ግብ ጠባቂ የሮማንያው ሄልሙት ዱካዳም ሲሆን ስቴዋ ቡካሬስት ብቸኛውን የአውሮፓ ሻምፒዮንስ ሊግ ዋንጫ ሲያሸንፍ ትልቅ ሚና የነበረው ግብ ጠባቂ ነው። ስቴዋ ቡካሬስት በ1986 ባርሴሎናን በመለያ ምት አሸንፎ ለክለቡ ብቸኛው የቻምፒዮንስ ሊግ ዋንጫ ሲያነሳ ሄልሙት ዱካዳም አራት የመለያ ምቶች መልሶ ነበር። ወደ ተጫዋቾች ዝውውር መረጃዎቻችን ስናልፍ የአስቶን ቪላው የፊት መስመር ተጫዋች ጆን ዱራን የሳውዲ አረቢያውን ክለብ አልናስርን ለመቀላቀል የሕክምና ምርመራ ማጠናቀቁ ተገለጸ። አልናስር የ21 ዓመቱን ኮሎምቢያዊ የዝውውር መስኮቱ ሪከርድ በሆነ ሂሳብ በ83 ሚሊዮን ዩሮ ክፍያና ታይቶ በሚጨመር 14 ሚሊዮን ዩሮ በድምሩ 97 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም ከአስቶን ቪላ ጋር ከስምምነት መድረሳቸውን ቤን ስፖርት አስነብቧል። በክርስቲያኖ ሮናልዶ አምበልነት የሚመራው አልናስር በሳውዲ ፕሮ ሊግ ሶስተኛ ደረጃ ላይ መቀመጡን ያስታወሰው ዘገባው የሳውዲ አረቢያ ሊግ የዝውውር መስኮት ዛሬ ምሽት ከመጠናቀቁ በፊት የዱራን ዝውውር እንደሚጠናቀቅ ይጠበቃል ብሏል። ስፔናዊ የተከላካይ ስፍራ ተጫዋች ሰርጂዮ ራሞስ የሜክሲኮን ክለብ ሞንትሬይ ተቀላቅሏል። የ38 ዓመቱ ሰርጂዮ ራሞስ በክለቡ የ93 ቁጥር ማሊያ እንደሚለብስ ተገልጿል። ራሞስ 93 ቁጥር ማሊያ መልበስ የፈለገው በ2014 በቻምፒዮንስ ሊግ ፍጻሜ በአትሌቲኮ ማድሪድ ላይ ያስቆጠራትን የ93ኛው ደቂቃ ግብ ለማስታወስ ነው ተብሏል። ኔይማር ጁኒየር ወደ ሀገሩ ብራዚል መመለሱን በማህበራዊ ትስስር ገጹ አስታውቋል። ከቀናት በፊት ከአልሂላል ጋር የተለያየው ኔይማር ከ12 ዓመታት በኋላ የልጅነት ክለቡ የሆነውን ሳንቶስን መቀላቀሉ አስታውቋል። የቱርኩ ክለብ ጋላታሳራይ ስፔናዊውን የፊት መስመር ተጫዋች አልቫሮ ሞራታን ከኤሲ ሚላን ለማስፈረም መቃረቡን ፋብሪዚዮ ሮማኖ ዘግቧል። የቀድሞ የሊቨርፑል ተጫዋች ጆርዳን ሄንደርሰን አያክስን በመልቀቅ የፈረንሳይን ክለብ ሞናኮን ለመቀላቀል መስማማቱን የዘገበው ደግሞ ጎል.ኮም ነው። በመጨረሻም በሳምንቱ የመጨረሻ ቀናት የሚደረጉ ተጠባቂ የእግር ኳስ ጨዋታዎችን በከፊል እናስታውሳችሁና የዛሬውን አጫጭር የስፖርት መረጃዎቻችን እናጠቃል። የእንግሊዝ ፕሪምየር ሊግ የአራተኛ ሳምንት ጨዋታዎች ነገ ከቀኑ 9 ሰዓት ከ30 ላይ ኖቲንግሃም ፎረስት ከብራይተን በሚያደርጉ ጨዋታ ይጀምርና ሰኞ ከምሽቱ 5 ሰዓት ላይ ቸልሲ ከዌስትሃም ጋር በሚያደርጉ ጨዋታ ይጠናቀቃል። በተጨማሪም በርንማውዝ ከሊቨርፑል ነገ ቅዳሜ ከምሽቱ 5 ሰዓት ላይ፣ አርሰናል ከማንቸስተር ሲቲ እሁድ ከምሽቱ 1 ሰዓት ከ30 ላይ የሚያደርጓቸው ጨዋታዎች ይጠበቃሉ። ከእንግሊዝ ፕሪሚየር ሊግ በተጨማሪ በተለያዩ ታላላቅ የዓለማችን ሊጎች ተጠባቂ ጨዋታዎች ይደረጋሉ። ከዕለቱ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ሰንበት ይሁንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁኑ ነበር።
ከዜናዎቹ ጋር ደረጃ ይልማና መስከረም አዲሱ፣ በምልክት ቋንቋ በኩል ዳዊት ጎሳይ አብረናችሁ ቆይታ አደረግን። ቀሪ የኢሳት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። ጥሩ ጊዜ ከኢሳት ጋር።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
81 61 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ።
የተረጋጋች ኢትዮጵያ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።